ሰላም ሰላም ውድ ቤተሰቦች፣ ዛሬ ላወራችሁ የፈለግኩት ነገር ለምን ችግሮቻችንን ለሰዎች ማውራት እንደሌለብን ነው። ስለዚህ ብዙ ጊዜያችሁን ሳልወስድ let's dive into it።
Know we'll be okay, 'cause we got unconditional love.
Okay፣ ችግሮቻችንን ለሰዎች ለምንድን ነው መንገር የሌለብን ለሚለው የመጀመሪያው ምክንያት nobody cares። I know በጣም harsh ነው፣ በጣም ፊት ለፊት የሆነ ነገር ነው፣ ግን that's the reality። Nobody cares። ወደዳችሁም ጠላችሁም፣ አመናችሁም አላመናችሁም። ምክንያቱ ለምንድን ነው? ሁሉም ሰው ego influence አድርጎት የሚኖር ስለሆነ፣ higher consciousness ላይ ስላልደረስን ሁሉ ሰው ለራሱ እንጂ ለሌላ ሰው care አያደርግም። ይህንን ስል እንደ ሁል ጊዜው in general ነው እያልኩ ያለው። በህይወታችን ውስጥ care የሚያደርጉ አንድም ሁለትም ሰዎች ሊኖሩ ይችላሉ። Especially ስጋዊ like እንደ እናታችን ወይም ደግሞ አባት የመሳሰሉ፣ maybe እሱም to some extent ነው። ከዛ በተረፈ ግን ሁሉም ሰው ምናልባት ለ5 ደቂቃ ምናምን ብሎ፣ 5 ደቂቃ የማይሞላ፣ እስቲ እናንተ ለመጨረሻ ጊዜ መንገድ ላይ ያያችሁትን ምስኪን ለምን ያህል ሰዓት ነው ያንን attention የሰጣችሁት? በዛ በኩል ስታልፉ ያ ሰው ተቸግሮ አይታችሁ ውስጣችሁን ነክቷችሁ የሆነ ነገር ወይም የምትችሉትን አድርጋችኋል ወይም ደግሞ ብላችሁ አዝናችሁ አልፋችኋል። ከዛ ግን ለምን ያህል ጊዜ ነው ያ ነገር ያንን ያህል attention የምትሰጡት? በራሳችን ራሱ ስናየው ነው የምላችሁ። So when it comes to ለሌላም እኛ እዚህ ጋር አሁን በጣም የተጨነቅንበት ነገር አለ። በጣም ግራ የገባን ነገር ሊኖር ይችላል። ግን ሄደን ለሰው ብንነግረው ብናወራው ማንም care አያደርግም። ምክንያቱም ሁሉም የየራሱ problem አለውና ለአንተ problem ወይም ለአንቺ problem ቦታ የላቸውም። ወደዳችሁም ጠላችሁም reality ው ሁሉ ሰው የየራሱ የሆነ የሚታገልበት problem አለ። አነሰም በዛም ለዛ ሰው ቦታ የሚሰጠው ነገር አለ። ምክንያቱም ይሄ የራሳቸው life ነው። የእናንተ ችግር የእናንተ ነው። ጓደኛ ብላችሁ በጣም የምትወዱት የምታስቡት ሰው ምናልባት to some extent ሊጨነቅ ይችላል በችግራችሁ። ግን ሌት ተቀን እንቅልፍ አጥቶ ለእናንተ ችግር መፍትሄ ለማበጀት ከራሳችሁ ውጪ ሌላ እናንተን ተክቶ ያንን ነገር ሊያደርግላችሁ የሚችል ሰው የለም። Even if ለምሳሌ በጣም ቅርብ የሆኑ ቤተሰቦች ወይም ደግሞ ጓደኞች የእናንተ ህመም ህመማቸው ሆኖ የሚሰማቸው አሉ እንበል። Even if እነዛ ሰዎች ቢኖሩ ራሱ solve ለማድረግ problem ኣችሁን means የላቸውም። ያ ማለት ምንድን ነው? አንዳንዴ ችግራችሁን አውጥቶ ለሰው መናገር it's like therapy፣ relief ከማድረግ አንጻር ሊረዳችሁ ይችላል። እንዴት ነው ለሰው አውጥታችሁ ያካፈላችሁት ነገር ጭንቀቱ ትንሽ እንደሚቀንስ፣ ወይም ደግሞ ሰው ከሌላችሁም ያላችሁን ህመም ወይም ደግሞ ጭንቀታችሁን መጻፍ፣ ጆርናል ማድረግ ራሱ ያም to some extent ያንን relief የሚሰጣችሁ ነገር ነው። I'm not talking about that። ግን ለችግራችሁ solution ለመስጠት እነዚህ የምታማክሯቸው ሰዎች፣ የምታወሩላቸው ሰዎች ራሱ እንደው ግድ የሚላቸው ናቸው ብንል ራሱ means ኡ የላቸው unless they're psychotherapist። ይሄ psychological የሆነ ነገር ከሆነ እያስጨነቃችሁ ያለው፣ ወይም ደግሞ ለምሳሌ የገንዘብ ችግር ቢሆን በጣም ችግር የሆነባችሁ ነገር፣ አንድ ጊዜ የሆነ ሰው የገንዘብ ችግራችሁን solve አደረገላችሁ ማለት lifetime የገንዘብ ችግራችሁ solve ሆነ ማለት አይደለም። ያ ከ mental change የሚመጣ ነገር ነው። የገንዘብ ችግር ምናምን የሚቀረፈው እንደዚህ ሰው donate ባደረገው የሆነ ነገር በተረዳ አይደለም። ምክንያቱም ያ ያቺን ሰዓት cover ነው ያደረገላችሁ እንጂ ዘለቄታ የሆነ መፍትሄ የሚያመጣ ነገር አይደለም። እነዚህ ሰዎች በብዛት ደግሞ ሄደን የምናወራላቸው፣ ችግራችን የምንነግራቸው ሰዎች ወይ ቤተሰቦች ናቸው ወይ ጓደኞች ናቸው እንጂ professional የሆኑ Psychotherapist ኦች ወይም ደግሞ ችግራችን ላይ መፍትሄ የሚያመጡ እውቀት ያላቸው በዛ level የሆኑ ሰዎች አይደሉም። So ሄዳችሁ ብታወሩላቸውና empathy ተሰምቷቸው እንኳን እነዛ ሰዎች ቢያዳምጧችሁ፣ ችግራችሁን ቢካፈሏችሁ መፍትሄ ሊሰጧችሁ አይችሉም። So አንደኛው ለሰው ችግሮቻችንን ማውራት መፍትሄ የሌለው ነገር የሆነበት ምክንያት ይሄ ነው። ሁለተኛውና በጣም worst የሆነው ነገር ደግሞ ምንድን ነው? The more ችግራችንን ባወራነው ቁጥር we're creating it again and again፣ እየፈጠርነው ነው ያለነው። ምክንያቱም የምናስባቸው ሀሳቦች፣ ካፋችን የሚወጡ ቃላቶች እና ያ emotion ሲጨመርበት ወደ reality ነት ይለወጣል። Specially ደግሞ word በጣም power ያለው ነገር ነው። ቃል በጣም ከባድ ነገር ነው። ቃል ይሰብራልም ይጠግናልም። So እንደዚህ በ word ኦች፣ በቃላት የምንገልጻቸው ነገሮች form የሚሰጡ ነገሮች ናቸው። እውነቴን ነው የምላችሁ። እንደውም አንዳንድ ጊዜ ከሀሳብ የበለጠ በቃላት የምንወረውራቸው ወይም ደግሞ እንዲህ ሆንኩኝ ብለን የምናማረርባቸውን ነገሮች more create እያደረግናቸው ነው የምንመጣው። ስለዚህ ችግሮቻችንን ለሰዎች ማውራት መፍትሄ የሚያመጣ ነገር ሳይሆን እንደውም የባሰ እዛ loop ውስጥ እንድንቆይ የሚያደርገን ነው። ችግሮቻችንን ደጋግመን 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 ነው የምንፈጥራቸው። Specially ደግሞ አዳማጮቹ crave ያደርጋሉ ወሬ በብዛት። ይሄ natural የሰው እንትን ነው። የሆነ ነገር ዛሬ ከነገራችኋቸው ነገም ምንም መፍትሄ ላይሰጧችሁ ነገር እንዴት ሆነ እንዴ ማለት በቃ ደጋግመው ያስወራችኋል። ችግራችሁን ወይ መፍትሄ አይሰጧችሁም፣ እውቀቱም የላቸውም። ግን ምንድነው እዛ ጋር እነሱ ደግሞ የሆነ heal ያላረጉት ነገር አለ፣ ego ኣቸው satisfy የሚሆንበት ነገር አለ። So the more ባወራችሁ ቁጥር እናንተ ችግራችሁን እያባሳችሁ ነው የምትመጡት፣ እነሱ ደግሞ satisfy እየሆኑ ነው የሚመጡት። ግን ችግሩን ማውራት ሳይሆን መፍትሄው ለችግሮቻችን ጥልቅ የሆነ መፍትሄ ራሳችንን መፈለግ። ከተቻለ ይሄ psychological የሆነ ከሆነ ችግራችን፣ የሚያስጨንቀን ነገር፣ አቅሙ ካለን psychotherapist እውቀቱ ያለው ሰው፣ እንዴት ነው የሚባል ነገር እኮ አለ። Social problem ኣችሁን ዶክተር ጋር ይዛችሁ አትሄዱ። Social ያላችሁን problem lawyer ጋር ነው ይዛችሁት የምትሄዱት። እንደገና ደግሞ ሆዳችሁን ቢያማችሁ ደግሞ ሄዳችሁ lawyer ጋር አይደለም የምትታከሙት፣ ሐኪም ጋር፣ ያንን የተመለከተ ሰው ጋር ነው ሄዳችሁ ለዛ መፍትሄ የምታገኙ። ችግራችሁን፣ በህይወታችሁ እያለፋችሁ ያላችሁበትን ነገር አስተውሉት። የትዳር ህይወታችሁ ላይ ችግር ካለባችሁ ሄዳችሁ ለእናታችሁ ወይም ደግሞ ለጓደኛችሁ የምትነግሩት እነሱ ይሄ የትዳር ህይወትን የማከም ወይም ደግሞ ካለበት ነገር የማቃናት እውቀቱ አቅሙ አላቸው ወይ? በየትኛው መልኩ ነው ስላወራችሁላቸው የሚጠቅማችሁ? እንደውም የባሰ ሊያፈርስ የሚችል ነገር ውስጥ ነው የምትገቡት ለማይሆን ሰው ሄዳችሁ ስትነግሩ ችግራችሁ። So የትዳር ከሆነ ችግሩ ትዳርን የተመለከተ የሚያደርግ counseling ጋር መሄድ፣ ካልሆነ አቅም ከሌላችሁ፣ ገንዘብ ከሌላችሁ therapy የምታዩበት፣ counseling የምትሄዱበት፣ እንደዚህ የምታደርጉበት ያላችሁ አማራጭ ራሳችሁን ማሰልጠን ነው፣ ራሳችሁን ማስተማር። መጽሐፍ is the best thing። በብዛት በህይወታችን ውስጥ የሚያጋጥሙንን ችግሮች እንድናልፍ የሚረዱን ነገሮችን የምንማረው ከትምህርት ቤት አይደለም። ከሳይኮሎጂ መጽሐፎች፣ ከ philosophy መጽሐፎች፣ spiritual መጽሐፎችን በማንበብ ራሳችሁን አሰልጥኑ፣ አስተምሩ። ከችግራችሁ የሚያወጧችሁ ነገሮች በብዛት inner wisdom ነው እንጂ ሄዳችሁ ሰው ጋር የምታወሩት እንትን የሚላችሁ ነገር አይደለም። ምክንያቱም ችግሩ ደጋግሞ ይፈጥራል ራሱን። ደጋግማችሁ ባወራችሁበት ቁጥር energy የሰጣችሁን ነገር flame እያደረገ ይመጣል የሚባል ነገር አለ። Where attention goes, energy flows። Attention ያለበት ነገር ላይ ነው energy focus የሚያደርገው። So ያንን ነገር more energy እየሰጣችሁት strong እያደረጋችሁት ነው የምትሄዱት ባወራችሁት ቁጥር። ስለዚህ ማውራት ሳይሆን፣ ተቸገርኩ ብሎ ማልቀስ ሳይሆን መፍትሄው ውጭ የለም። መፍትሄ ውጭ የለም። I'm telling you፣ መፍትሄው ውስጥ ነው ያለው። ወደ ውስጥ መመልከት ላይ ነው መፍትሄው። ራስን ማስተማር መፍትሄው፣ open minded ሆኖ አይምሮን ከፍቶ ራስን ለማሳደግ መጣር። መማር ብቻ ደግሞ አይደለም። እዚህ ቪዲዮ ጋር መታችሁ የምትማሯቸው ብዙ ነገሮች ሊኖሩ ይችላሉ። መጽሐፍ አንብባችሁ የምትማሯቸው ብዙ ነገሮች ሊኖሩ ይችላሉ። በህይወት ውስጥ ብዙ ነገር የምታገኟቸው ነገሮች ሊኖሩ ይችላሉ። ግን ያ አይምሯችሁን ብቻ ነው የሚያሰለጥነው embody ካላደረጋችሁትና apply ካላደረጋችሁት ህይወታችሁ ላይ። So ችግሮቻችንን ማውራት ሳይሆን ራሳችንን እያስተማርን፣ የተማርነውን ደግሞ በእውቀት ደረጃ የምናውቀውን እላያችን ላይ apply እያደረግን እየቀረፍን መሄድ ነው እንጂ ለሰው ማውራት፣ I'm telling you, nobody cares, nobody cares። እኔ በራሴ የማውቀውን ነገር ነው የምላችሁ። በህይወቴ ያለፍኩባቸው ብዙ ነገሮች አሉ። Nobody cares። ሁሉም ሰው ለደቂቃ ለተወሰኑ ሰከንዶች የሆነ care የሚያደርጉ ሊመስሉ ይችላሉ። እነሱም አውቀውትም አይደለም። አንደኛ እንዳልኳችሁ ነው፣ ብዙ ሰው care አያደርግም። ሁለተኛ care የሚያደርጉ ብላችሁ የምታስቧቸው የቅርብ ሰዎችም means ኡም የላቸውም። ያንን ሊያግዟችሁ የሚችሉበት መንገድ የለም። ለራሳችሁ ያላችሁት ራሳችሁ ብቻ ናችሁ። ራሳችሁን አግዛችሁ ከተቻለ ደግሞ ለሌላ ሰው ለመብቃት ካበቃችሁ መሞከር ነው። ግን ዋነኛና ዋና center point ኡ እናንተ ናችሁ። ስለዛ ራሳችሁን ራሳችሁን ለማዳን መጣር ነው እንጂ ማልቀስ፣ ለሰው ማውራት መፍትሄ የሌለው ነገር ነው። Hopefully ከዛሬው ቪዲዮ የሆነ ነገር ወስዳችኋል ብዬ አስባለሁ። የሆነ ነገር motivate አድርጓችኋል ብዬ አስባለሁ ለራሳችሁ እንድትቆሙ። ይሄ ቪዲዮ ጠቅሞኛል፣ ረድቶኛል፣ የሆነ ነገር ተምሬበታለሁ የምትሉ ከሆነ ደግሞ comment ኦቻችሁን comment section ኑ ላይ ተውልኝ። Like አድርጉ፣ subscribe አድርጉ። እንደገና እነዚህ ቪዲዮዎች ይጠቅማሉ ለምትሏቸው ሁሉ share አድርጓቸው። በተረፈ እኔ ለዛሬ አበቃው። በቅንነት ቆዩ። Peace out.